ለመጀመሪያ ጊዜ ወደ ጨረቃ የተጓዙት እነ ኒል አርምስትሮንግ ተልዕኳቸውን ጨርሰው ወደ ምድር ለመመለስ መንኮራኩራቸው ውስጥ እየገቡ እያለ የተመለከቱት ያልተጠበቀ ነገር ምን ነበር? በሚስጥር እንዲያዝስ ለምን ተደረገ? በሌላ በኩል ደግሞ ለመጀመሪያ ጊዜ ወደ ጨረቃ የተጓዙት እነ ኒል አርምስትሮንግ በጨረቃ ላይ የፈጸሙት አስገራሚ ተግባር በተለይም ዓለምን ግራ ያጋባው ምን ነበር የሚለውን እና ሚስጥር ተደርጎ እንዲቆይ ስለተደረገው ነገር ዛሬ በስፋት እንመለከታለን። ሰላም ሰላም ውድ የአሜን ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም ጠቃሚና አስተማሪ በሆነ አዲስ መረጃ መጥቻለሁ። ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ የደወል ምልክቷን on ላይ በመንካት ቤተሰብ በመሆን በርካታና አዳዲስ መረጃዎች በየዕለቱ በምስል ከተደገፈ ማስረጃ ጋር ማግኘት ትችላላችሁ። ይህንን ቪዲዮም like በማድረግ ለቻናላችን ያላችሁን ድጋፍ ማሳየት እንዳትረሱ። ወደ ቪዲዮ። አብዛኛውን ጊዜ አይሆኑም ተብለው ከተደረጉ ነገሮች መካከል ለብዙዎች ቅዠት የነበረው ይህ ነበር። በቀዝቃዛው ጦርነት የተኮራረፉትና ከእርስ በእርስም ግጭታቸው አልፈው ፉክክር ውስጥ የገቡት አሜሪካና ሩሲያ ያላቸውን አቅም አሟጠው በመጠቀም የሰው ልጆች በምድር ላይ ከመኖር አልፈው በአየርም ላይ ከመጓዝ አልፈው ጨረቃን መመኘትና መመልከትም ትተው ጨረቃን ሊረግጧት ይችላሉ በሚል ሀሳብ ቀድመው ይልኳቸው በነበሩ መንኮራኩሮች ሰዎችን ወደ ጨረቃ ለመላክ እሽቅድድም ውስጥ ገብተው ነበር። ታዲያ ፉክክሩ በጦፈበት በዚህ ሰዓት ከወደ አሜሪካ መልካም ዜና ተሰማ። የአሜሪካ የበኩር ልጇ የሆነው የስነ ህዋ ምሁራን ስብስብ ናሳ በለስ ቀንቶት 240 ሺህ ማይሎችን ከምድር ርቀት ወደ ጨረቃ ለመሄድ የቻሉት ሁለት ሰዎች ሐምሌ 9 ቀን 1996 ዓ.ም ለመሸኘት በጆን ኤፍ ኬኔዲ የምርምር ማዕከል ታላቅ ድግስ ተወጠነ። በቦታው 111 ኪሎ ሜትር የሚሆን ሮኬት ተወንጭፎ ወደ ጨረቃ የሚያደርሳቸውን ከፍታ እንዲይዝ ሲታሰብ በውስጡ ኮሎምቢያ የተባለች መንኮራኩር ደግሞ ከውስጡ በመውጣት በከፍታው እንድትንቀሳቀስና ኮሎምቢያ ወደ ጨረቃ ስትጠጋ ደግሞ ኤግል የተሰኘው ታሪካዊ መንኮራኩር ከኮሎምቢያ በመለየት ወደ ጨረቃ እንድታቀና ይደረጋል። በዚህም ወደ ምድር ተመልሶ መምጣት አዳጋች ነው ተብሎ ተሰግቷል። በጉዞም ላይ የሚሳተፉት ኒል አርምስትሮንግ እና አልድሪን ሲሆኑ ለዚህ ጉዞ ዝግጅት ደግሞ 355 ሚሊዮን ዶላር ወጪ ተደርጓል። ጉዞውም ተጀመረ። ሙሉ ሂደቱን ቤተ መንግስት ከሚከታተሉት የወቅቱ የአሜሪካን ፕሬዝዳንት ኒክሰን ጨምሮ የጠፈር ሳይንስ ተመራማሪዎች ደርሰናል የሚሉበትን ቅጽበት መጠባበቅ ያዙ። እንደታሰበውም ሆነ። የአሜሪካ በለስ ቀናት። ከጨረቃም የደረሰው የመጀመሪያው መልእክት ሂውስተን ለሚገኘው ማዕከል እንዲህ የሚል ነበር። "ሂውስተን፣ ኤግል አርፋለች፣ ኤግል አርፋለች" የሚል ድምጽ ነበር። የኤግልንም በጨረቃ ላይ ማረፍ በጉጉት ከሚጠባበቁት አሜሪካውያን ባለስልጣናትና ተመራማሪዎች ባሻገር መላው ዓለምም በቀጥታ የቴሌቪዥን ስርጭት ካለምንም ገደብ እንዲከታተል ተፈቅዶ ነበር። ይህንንም ቅጽበት በመላው ዓለም እውቀትና ጥበብ የሚያግደው የለም በሚል ግርምት ወቸ ጉድ እያለ ድፍን የዓለም ሕዝብ ኒል አርምስትሮንግን በቀጥታ የቴሌቪዥን ስርጭት ተመለከተው። የቀጥታ ስርጭቱንም 600 ሚሊዮን ሰዎች በወቅቱ በቀጥታ እንደተከታተሉት የታሪክ መዛግብት ያስረዳሉ። ጨረቃ ስትረገጥ ከውበት አልፎ ተሂዶባት የሰው ልጆች ሲመላለሱባት ድፍን ዓለም በግርምት ተመለከቱት። ከሀገራችን ኢትዮጵያም እስከ ሩቅ ምስራቅ፣ ከሩቅ ምስራቅም እስከ ጫፍ አሜሪካ በደንብ ተዘፈነ። አሜሪካም ታሪክ እየሰራች ባለችበት በዚህ ጊዜ መጀመሪያ ከኤግል በመውጣት ግራ እግሩን ያስቀደመው ኒል አርምስትሮንግ ጨረቃን በረገጠበት ቅጽበት በህዋ ሳይንስ ብቻ ሳይሆን በየትኛውም ዘርፍ አዲስ የለውጥ ተስፋን እየፈጠረ ነበር። የ39 ዓመቱ ብልህ ሰውዬም ወዲያው "ይህ የአንድ ሰው አንድ እርምጃ፣ ነገር ግን የብዙዎች ብዙ እርምጃ ነው" ሲል ተደመጠ። በጨረቃ ላይ መጓዝ ሊፈጥር ከሚችለው የደስታ ስሜትና ጉጉት ባሻገር ለሚያድርበት ፍርሃት ቁብ እንደማይጨነቅ ያሳየው ኒል አርምስትሮንግ ጨረቃ ላይ ሆኖ ልክ በቤቱ ጓሮ እንደሚንቀሳቀስ ሰው እያንጎራጎረ መንገዱን ቀጠለ። ኒል አርምስትሮንግም ጨረቃን ከረገጠ ከ15 ደቂቃዎች በኋላ ደግሞ አብሮት የመጣው አልድሪን ከኤግል በመውጣት ጨረቃን ለመርገጥ ቻለ። ወዲያውኑም በመገናኛ ሬዲዮ "ይህ የምትሰሙት የኤግል ፓይለት ድምጽ ነው። አሁኑኑ ሁላችሁም በያላችሁበት ከያዛችሁት ስራ ተነሱና እስካሁን ለሆነው ሁሉ ምስጋና አቅርቡ" ሲል ወዳጄ ወዳለው ኒል አርምስትሮንግ ቀርቦ የተልዕኳቸውን አንዱ ዓላማ የነበረውን በጨረቃ ላይ የአሜሪካ ባንዲራን ለማቆም በህብረት ቆሙ። ዓለም በአንድ ሆኖ እየተከታተለ በቀጥታ ስርጭት ወቸ ጉድ እያለ የአሜሪካ ባንዲራ በዛችው ታሪከኛ ጨረቃ ላይ ተተከለ። በስነ ህዋ ታሪክም በወቅቱ አነጋጋሪ የነበረው የሳይንቲስቶቹ ጨረቃን መርገጥ ብቻ አልነበረም። የኢግል አብራሪ በጨረቃ ላይ ያደረገው አነጋጋሪ ነገርና ተልዕኳቸውን ጨርሰው ወደ ምድር ሊመለሱ ሲሉ ያዩት አስደንጋጭ ክስተት ነበር። ከኒል አርምስትሮንግ 15 ደቂቃዎችን ዘግይቶ ጨረቃን የረገጠውና ጨረቃን ለመርገጥ ሁለተኛው ሰው ከመባል ይልቅ ወደ ጨረቃ ያቀናው የመጀመሪያ ልዑክ አባል መባልን የሚመርጠው አልድሪን ዓለም በሚከታተለው በዚህ የቀጥታ ስርጭት ላይ የክርስትና እምነት ተከታይ በመሆኑ ጨረቃ ላይ ቁርባን መፈጸም እንደሚፈልግ ተናገረ። ይህ ጥያቄው በዚህ ዓለም አቀፍ የምርምር ተቋም ላይ ሃይማኖታዊ እሳቤዎች እንዳይንጸባረቁ ለሚደነግገው የናሳ ጥብቅ ሕግ አስደንጋጭና ከባድ ስህተት ቢሆንም፣ አታድርግ ለማለትም ሆነ አድርግ ብሎ ለመፍቀድ ጨረቃ ላይ የሚገኘው አልድሪንን ለማስገደድ ለናሳ ረፍዶበታል። የማይቻልም ነገር ሆነ። ገና መሬት እያሉ ሁለቱም ከመጽሐፍ ቅዱስ ላይ የዘፍጥረትን አንድ ምዕራፍ አንብበው በረራውን መጀመራቸውን ብቻውን ሃይማኖቱን በሌላ ሰዎችና መሰል በሌላ ሃይማኖት ውስጥ የሚገኙ ግለሰቦች ያስከፋና በተለይም ይህንን ጉዳይ በማይደግፉ ገለልተኛ አካላትም ከፍተኛ ትችትና ውዝግብ ማስነሳቱን ተከትሎ የሕግ ጥያቄ እየቀረበባቸው ባለበት ሰዓት ወደ ጨረቃ የሄዱ ሲሆን፣ እዚህ ደግሞ አልድሪን ቀድሞ ቄስ በመሆን በሚያገለግልበት ቤተክርስቲያን ውስጥ የሚገኘው አንድ ቄስ ለቁርባኑ አስፈላጊውን ነገር ሁሉ እንዲያዘጋጅለት ካደረገ በኋላ ለገዛ ሚስቱ እንኳን ሳይናገር ሁሉንም በሚስጥር ይዞ ብቻውን ለመቁረብ ወስኖ ቁርባኑን ይዞ ወደ ጨረቃ ተጉዞ ኖረዋል። በዚህ ውሳኔ የጸናው አልድሪን ምድር ላይ ቤተ እምነት ውስጥ ብቻ የሚከናወነው ይህንን ስርዓተ ቁርባን ጨረቃ ላይ በዓለም ሕዝብ እማኝነት ብቻውን የፈጸመ ሲሆን፣ ከስርዓቱ በኋላ የሚያገለግልበት ቤተ ክርስቲያን ይህንን ዕለት በየዓመቱ እያሰበችው እስካሁን ድረስ ቀጥሏል። ጨረቃ ላይ ሆነን ምድርን ስንመለከት ዓለማችን እንዲህ እንደምናያት ሰፊና ግዙፍ ሳትሆን በነጭ ሰማይና ደመና የተሸፈነች የምታምር ትንሽዬ ኳስ ትመስላለች ሲሉ ውበቷን በግርምት የመሰከሩት ተጓዦቹ በጨረቃ ላይ 22 ኪሎ ግራም የሚመዝን ዕቃ ካሰባሰቡና አልድሪንም ታሪካዊ ያለውን ቁርባን በጨረቃ ላይ ከፈጸመ በኋላ ወደ ምድር እንዲመለሱ ትዕዛዝ ተሰጣቸው። ትዕዛዙንም አክብረው ወደ መንኮራኩር ተመለሱ። ይህ ሲሆን በጨረቃ ላይ ኒል አርምስትሮንግ ለ2 ሰዓት ተኩል፣ አልድሪን ደግሞ ለ2 ሰዓት ከ15 ደቂቃ በጨረቃ ላይ ቆይተዋል። ጨረቃንም ረግጠዋታል፣ ተመላልሰውባታል፣ ዘለውባታልም። ሁለቱም ወደ ኢግል ከተመለሱና በኢግል ወደ መሬት ጉዞ መጀመራቸውን ተከትሎ ያዩት ሌላው አስገራሚ ነገር ደግሞ መነጋገሪያ ሆኗል። ይኸውም በኢግል እየተመለሱ ባለበት ሰዓት ምንነቱን ያላወቁት ግን ተንቀሳቃሽ የሆነ በራሪ ዲስክ መሳይ ነገር ይመለከታሉ። ይህ ምንድነው? የሚታወቅ ነገር አለ የሚል የድምፅ ቅጂ ወደ ምድር ላኩ። በላኩት የድምፅ ቅጂም የጠየቁት መንገደኞቹ ለዓመታት aliens ወይም UFO በመባል የሚታወቁት Unidentified Flying Objects ሲባሉ የሚጠሩት ወይም ምንነታቸው ያልታወቁ የሚበሩ አካላት የሚባለውን እውነት ሲደብቅ ለከረመው ናሳ ዱብዳ ሆነበት። ወዲያውም ዲስኩ ከነሱ 6000 ማይል ርቀት ላይ እንደሆነና ምንም አይነት ጉዳት እንደማያደርስባቸው በመግለጽ ደግመው ስለ ጉዳዩ ትንፍሽ እንዳይሉ አስጠንቅቀዋቸው መንገዳቸውን እንዲቀጥሉ አዘዟቸው። ታዲያ ሁለቱም ከደረሱ በኋላ መሬትም ከህዝቡ ጋር ከተቀላቀሉ በኋላ ስለ ጉዳዩ ምንም ነገር ትንፍሽ እንዳይሉ ናሳ ባስጠነቀቃቸው መሰረት ዝም ጭጭ አሉ። ተመራማሪዎቹ ከደረሱ በኋላ ስለዚህ ዲስክና እንግዳ ስለሆኑ ፍጥረቶች ሲጠየቁ ቁጣ በሚቀድመው መልስ የሚያውቁት ነገር እንደሌለ የሚገልጹ ሲሆን፣ ከ40 ዓመት በኋላ ግን ዲስኩን እና እንግዳ መሳይ ፍጥረት መመልከታቸውን እንደዚሁም ዝምታ የተመረጠው ስለ ዲስኩ ሊነሳ የሚችለውን አሉባልታ ውጅንብር ለማርገብ እንደሆነ አለቃቸው ዴቪድ ቤከን አምነዋል። ፊታቸው ወደ መሬት ያዞሩት መንገደኞቹም በቀጣዩ ቀን በፓሲፊክ ውቅያኖስ ኦክላንድ ምስራቅ አካባቢ ለማገገሚያ በተዘጋጀው መርከብ 24 ኪሎ ሜትር ርቀት ላይ ያረፉ ሲሆን፣ ወዲያውም በባህር ኃይሎች አማካኝነት ወደ መርከቡ ተወስደው እንዲቆዩ ተደርጓል። ይህም የሆነው ሰዎቹ ጨረቃ ላይ በነበራቸው ቆይታ ያልታወቀ እንግዳ ወረርሽኝ ተይዘው ከሆነ እንዳይዛመት በመፍራት ሲሆን፣ ለ3 ሳምንታትም በመስታወት በተዘጋ ክፍል ውስጥ በመርከቡ ብቻቸውን እንዲቆዩ ከተደረገ በኋላ ፕሬዝዳንት ኒክሰን ሳይቀሩ በቅርብ ርቀት በመሄድ ጠይቀዋቸው እንደነበር ይነገራል። ለ3 ሳምንታትም በመርከቡ ውስጥ ተገልለው ከቆዩ በኋላ ወደ ቤተሰቦቻቸው የተቀላቀሉት መንገደኞቹ በመጀመሪያው ዕለት ለዚህ ታሪካዊ ጉዞ ከ4 ሚሊዮን በላይ የአሜሪካ ሕዝብ በሰልፍ የተቀበላቸው ሲሆን፣ ሎስ አንጀለስ፣ ዳላስ፣ ሜክሲኮ እና ሌሎች ግዛቶች ላይም ባለስልጣናቶቻቸው በተገኙበት ትልልቅ የእራት ድግሶች፣ በሀገሪቱም ከፍተኛ ባለስልጣናት የእራት ድግስ እንዲሁም ከ25 ሀገራት በላይ የጉብኝት ግብዣዎች በሽልማት መልክ ተሽጎደጎዱላቸው። ምንም እንኳን ሽልማቱ ለነበራቸው ታሪካዊ ተሳትፎ የተሰጣቸው ቢሆንም፣ እነርሱ ግን እኛ እድለኛ በመሆናችን እንጂ ስራውን ለማሳካት ብዙዎች ደክመዋል በሚል የእነሱ ብቻ መሸለም ያስቀየመው ኒል አርምስትሮንግ ከጊዜ በኋላ ቃለ ምልልሶችን አልሰጥም በማለት በሽልማቶች ላይም ባለመገኘት ከ2 ዓመት በኋላም ስራውን በመልቀቅ ክብሩ ለሱ ብቻ እንደማይገባው ሲቃወም ቆይቷል። በየሄደበት ሁሉ ዝነኛ መሆኑ ብዙም ያላስደሰተው ኒል አርምስትሮንግ ታሪክ ከሰራበት ናሳ በመውጣት በአንድ ዩኒቨርሲቲ ውስጥ የማስተማር ስራ የጀመረ ቢሆንም፣ ዩኒቨርሲቲ ውስጥ አድናቆታቸውን የሚገልጹለትና የሚከተሉት ሰዎች በመብዛታቸው በብቸኝነት በትንሽዬ አውሮፕላን ውስጥ በመግባት ለብዙ ጊዜ በአውሮፕላን ውስጥ በመንቀሳቀስ ዓለም ያስስ እንደነበረም ተጠቅሷል። ውድ ተመልካቾች፣ ለዛሬ ያቀረብኩላችሁ ዓለምን አንድ እርምጃ አካሄዷን የቀየረ ትልቅና ውስብስብ በሆኑ ቀመሮች በብዙ ምሁራን ረጅም ጊዜ ተወስዶ የተሰራበትናም በስተመጨረሻ ስኬትን ስላገኘው የህዋ ሳይንስ በጥቂቱ ለማስመልከት ሞክሬያለሁ። ለዚህም ቻናል አዳዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like ያላረጋችሁ ደግሞ like አድርጉ። በሌላ አዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት የዓለም ጫፍ ቸር ሰንብቱ።